ሰላም ሰላም ቤተሰብ እንደምን አላችሁ? ከኔ ጋር ሁሉም ሰላም ነው። ያላችሁበት ሰላማችሁ ይብዛልኝ ያልኩኝ ዛሬ በቪዲዮ መጥቻለሁ። ቤተሰብ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። ሙቀት እንዴት አድርጓችኋል? ከባድ ነው እውነት ሙቀት በጣም ከባድ ነው እና እንዴት ናችኋለሁ? ዛሬ ቤተሰቦቼ በሩታና በአብርሽ ጉዳይ አንድ ሀሳብ ለመስጠት ነው የመጣሁት ማለት ነው። እንግዲህ ሁላችንም እያየን የራሳችን አስተያየት እንግዲህ እንሰጣለን ማለት ነው፣ social media እስከሆነ ድረስ። እና እኔ የተሰማኝ ነገር ምንድን ነው? እነዚህ የአብርሽ ቤተሰብ ነን የሚሉ እንግዲህ ወንድማማቾች የእውነት ያልተገባ ነገር ነው የሚያደርጉት። እያያችሁ ነው ሁላችሁ ማለት ነው። ካሁን በፊት እንዴት ሊያለያዩቸው እንደሞከሩ በጣም ያልተለየ ነገር አብርሽን እንዴት ንቀው ሰው ምንም ያክል ነገር ቢሆን በዚህ አይነት አነጋገሩ ራሱ የሩታ ወንድም እግዚአብሔርንም በጣም ነው የሚያስጠላው። በጣም የሚያስጠላ አነጋገር ነው የሚናገረው። በቃ አብርሽን እንዴት እንደናቀው እንዴት ዝቅ እንዳደረገው እያየን ነው ማለት ነው ካነጋገሩ ጀምር። ሁለተኛ ነገር ደግሞ ሩታ አንቺ ሰው የሚልሽን ነው የምትሰሚ ወይስ አንቺ ያየሽውን ነው የምትሰሚ? ለምንድን ነው በዚህን ደረጃ ድረስ ባልሽን ዝቅ አድርገሽ የምታየው? ሰው የሚልሽን የምትሰሚ፣ ሰው የሚልሽን ብትሰሚ ራሱ ልታከብሩ ይገባል። ገና ሊያናግራት ሲሞክር ማለት እግዚአብሔር እንዴት እንደምትሆን እንደ ሾህ ነው የሚያረጋት። እግዚአብሔርን በቃ አትጮብኝ፣ ስርዓት አድርገህ ተናገር፣ በቃ ተረጋጋ ምናምን ምናምን። እውነት አብረሽ ስለሆነ ነው እንጂ የታገሰው። እኔ ስላየሁት በጣም ነው የተናደድኩት ማለት ነው። በጣም በዚህ ደረጃ ድረስ ልጅ አለው ብሎ ማንጣት ማለት ሳያስበው በጣም ነው የሚያስጠላ ነገር ነው። ሁለተኛ ነገር ደግሞ ልጅ ቢኖረው ከአንቺ ህይወት በፊት ከነበረ ከአንቺና ከአብርሽ ከመገናኘታችሁ በኋላ አይደለም እንግዲህ ይሄ ልጅ እንግዲህ በድንገት የተወለደ የ3 ዓመት ልጅ፣ የ3 ዓመት ልጅ ከአንቺ በፊት የነበረ ህይወት ቢኖረው ራሱ በዚህ ደረጃ ምን ችግር አለ? እሱ እኮ ማንም ሰው የሚያደርገው ነገር ነው። ቢያደርገው ራሱ ልክ አዲስ የጀመረ በጣም ብልግና በጣም መጥፎ ነገር እንዳደረጋችሁ አይታችሁ ይህን ያክል የእሱን ስም ለማጥፋት ዝቅ አድርጋችሁ የምትሞክሩት ጉድጓድ የምትቆፍሩት ነገር ምንድን ነው? አንቺ ባልሽ እኮ ነው። እርጉዝ ሆነሽ በዚህን ሰዓት እንደዚህ አይነት ቪዲዮ መስራት እንደዚህ አይነት አመለካከት እንዴት ነው የሚኖርሽ አንቺ? እውነት አንቺ እኮ በእግዚአብሔር እጅ ነው የተያዝሽው። ለምንድን ነው እንደዚህ ጭንቅላትሽ የተደፈነው? ጸሎት ማድረግ ሲገባሽ ያስቀየምሻቸውን ሰዎች ይቅርታ ማለት ሲገባሽ ለምንድን ነው በዚህ ደረጃ እርጉዝ ሆነሽ ብለሽ ተልካሻ ነገር ውስጥሽ ላይ አስገብተሽ መጥፎ መጥፎ ነገር የምታስቢ? ይህ እውነት ኧረ ወደ ራስሽ ተመረሽ። ብር ማለት ከንቱ ነው፣ ነገ የሚጠፋ ነገር ነው። ግን ከእግዚአብሔር ከሚለን ነገሮች ለምንድን ነው የምንወጣው? ከእግዚአብሔር ትእዛዝ የሆኑትን ነገሮች እግዚአብሔርን አብርሽን ለማግኘት የማትቆፍሪ ጉድጓድ የለም። እሱ አሁን ትቶሻል። አንቺ ማግኘት አይፈልግም። አንቺ ጋር መደወል አይፈልግም። ምክንያቱም ሁልጊዜ ተመሳሳይ ነገር ነው የምትናገሩ። በቃ እሱ መጥፎ ነገር ስራ እንደሰራ መጥፎ ልጅ እንደሆነ በጣም አበዛሽው። እግዚአብሔርን አበዛሽው። ከዚህ በላይ ትዳር ማለት አየሻ አብርሽ እንዴት እንደሚያከብርሽ ለትዳሩ እንዴት እንደሚጨነቅ አይደለ? እንደዚህ እያልሽው እራሱ መታገሱ መታገሱ እውነት ሌላ ወንድ ቢሆን በጥፊ ነው፣ ጥፊም አይበቃውም ሲጀመር። አንቺ ምን አይነት ወራዳ ሴት ነሽ? እግዚአብሔርን ይህን ያክል ተመልካች ያለሽ social media የእሱም እኮ ቤተሰቦች አሉ። ዝም ብለሽ ከመሬት አንስተሽ እንደዚህ አብርሽ ላይ መጫወቻ የምታደርጊው እኮ ከመሬት አንስተሽ ያመጣሽ እኮ ነው የምትመስሊ። ራስሽ መተሽ መጀመሪያ ስትገናኙ ለቪዲዮ ነው፣ ቪዲዮ ለመስራት ተገናኛችሁ። ከዛ በኋላ ያው ተፋቀራችሁ አይደል እንዴ? ይህን ያክል ለምንድን ነው ይህን ያክል ጉድጓድ የምትቆፍሪ? እሱን ለመጉዳት እሱን ከተመልካች ላይ በቃ ተመልካች እንዲጠራው የምታደርጊው ነገር በአካል እንዴት ነው የምታደርጊው? Social media ላይ ቪዲዮ ላይ ሰው እያየሽ እንደዚህ የምትሆኝበት? አንቺ ቤተሰቦችሽ ጋር መቻቻልን አልተማርሽም? አላየሽም? እንዴት አብረው እንደሚኖሩ እንዴት እንደሚከባበሩ አላየሽም? እናትሽ አባሽ እንዴት እንደምታከብረው? ወይስ የእናንተ አካባቢ እንደዚህ አይከባበሩም? አረ ምን ጉድ ነሽ! እግዚአብሔርን ምን ጉድ ነሽ አንቺ ግን ይሄን ያክል የሰው ወሬ ሰምተሽ ጭንቅላሽን ሞልተሽ ቢኖረው ምን ችግር አለው ልጅ?
የእውነት ምን ችግር አለ? አሁን ለምሳሌ አንቺ ነገር ልትወጂ እኮ ነው። ከዛ አንቺ ልጅ አላት ብሎ ሰው ያንቺን ያለንን ማንኛውም ሰው ያለውን አመለካከት ዝቅ ያደርግብኛል ብለሽ ነው የምታስቢ? አንድ ሰው ልጅ ኖረው ማለት የበለጠ እንዲሁም ይከበራል አይደለ? እግዚአብሔር የባረከው በማንኛውም መንገድ የመጣ ይከበራል። ልጅ ያለው ሰውና ልጅ የሌለው ሰው እኩል አይደለም የሚሰጠው አመለካከትና የሚከበረው። የበለጠ ነው የምንወደው፣ የበለጠ ነው የምናከብረው እንጂ ይሄ እሱ አብርሽ ልጅ ቢኖረው ከሌላ ቢወልድ ምንም ችግር የለውም። እኛ የአብርሽን ፍቅር መቼም አንቀንስም። ግን የአንቺ የቤተሰቦችሽ የአንቺ አመለካከት በጣም የምታስጠልኝ፣ በጣም ምንም አልበሰልሽም። ምንም ነገር የምትይው ነገር ብታጪ ደግሞ ጭራሽ ልጅ ይዘሽ መጣሽ። ከትናንትና ወዲያ ይኸው ልጁ ነው ብሎ ሲያመጡብሽ በቃ አንቺ እንደማታቂ ምናምን ሆነሽ ነው የመጣሽው። ግን አሁን አብርሽ ላይ ሰው እንዲፈርድ፣ አሁን ሁሉም ሰው ወደ አብርሽ ሲሆን አብርሽን ስናግዘው እሱ እንዲጠላበት ደግሞ ይሄው የኔ ምክንያት ልጅ ስላለው ነው ብለሽ መጣሽ። ይኖረዋ፣ እኛ አንጠለውም አብርሽን። የእውነት ማንም ሰው አይጠለውም። ይሄ ከአንቺ በፊት ከነበረ አንቺ ከበኋላ ከተፈጠረ ይሄ ነገር ትዳርሽን ያለመውደድ መለያየት መብት አለሽ። ግን ደግሞ አብርሽ ከአንቺ በፊት ይሄ ልጁ የእሱ ከሆነ እኛ ምንም አንጠለውም። ምንም ያለን የአብርሽ አክብሮት አመለካከታችን አይቀነስም። ምንም ችግር የለውም። ሲጀመር እኔ ልጅ የለኝም ካለሽ ቤተሰቦቹ የራሱ አባት እየነገረሽ አንጪው አለሽ እስከ ዛሬ አይደል እንዴ? ከዚህ በላይ ጓደኞቹ እያሉ እስከ ዛሬ ጠይቀሻቸው የማታውቂ ጎረምሶችን ይዘሽ መጥተሽ እነሱን ታምኛለሽ? የእውነት እንደዛ አይደረግም። እግዚአብሔርን እንደዛ አይደረግም። ባልሽን ከማንም በላይ ልታዳምጪው፣ ልትረጂው፣ ልታከብሩ ይገባሻል እንጂ እንደዚህ አድርገሽ ዝቅ አድርገሽ ልታናግሪው ራሱ አይገባም። ነውር ነው። እውነት እኛ ባህላችን አይደለም። ሰው መጋጨት ሊኖር ይችላል። ባልና ሚስት ማንም ሰው ይጋጫል። ግን ደግሞ ተነጋግራችሁ ሁለታችሁ ብቻ ናችሁ ችግራችሁ የምትፈቱት እንጂ እነዚህ ሰዎች እያሉ የእናንተ ትዳር መቼም አይሳካም። እነሱ አንቺን እንዳይሳካልሽ ለማድረግ ነው። ማንም አይጎዳም። ልጅ ማሳደግ ቀላል ነገር አይደለም። ነገ ልጅሽን የምትጋፈጪው አንቺ ብቻ ነሽ። እነሱ ዛሬ ለአንቺ ከጎንሽ ቢሆኑም ነገ ደግሞ ከእነሱ ጋር እንደምትጣሊ አንቺ ማሰብ አለብሽ። ብዙ ነገር አለ። ከማንኛውም ሰው ጋር ልንጋጭ እንችላለን። ስለዚህ ከማንም በላይ የሚያዋጣሽ ባልሽና ባልሽ ብቻ ነው። ብትጣሊም ብትጋጭም ምንም ቢልም በተልካሻ ምክንያት ይህን ያክል አንዛዝተሽ እዚህ ሁሉ ጣጣ ውስጥ ያስገባሽው ራስሽ ነሽ። የእውነት ቆም ብለን ካሰብነው አሁን ላይ ከአብርሽ ጥፋት የሩታ ጥፋት ነው በጣም እያስጠላ የመጣው። በቃ እኝኛልሽ እዛው ላይ እኮ ተቸከልሽ። አትፋችሁም እንዴ? ሌላ ርዕስ የለሽም እንዴ? በቃ ከሱ ህይወት ውጭ ሌላ ቪዲዮ ስሪ። አልፈልግም ብለሽ ወጣሽ። 3 ወር 2 ወር የሆነሽ ግን ለጥቅም ለቪዲዮ ስል ግን በአብረሽ ነው የምነግጅ። አሁንም በቃ ታየው። አንቺ የምትፈልጊ ከማንም ጋር ወንድ መንዘላዘል ነው። እስኪ ቤተሰቦችሽ ጋር ከሆነ እናትሽ ጋር ወይም አባትሽ እህትሽ ጋር እስኪ ሂጂ ቡታጅራ። ከዛ ውጭ አንቺ የምታመጫቸውን ወንዶችን አናምንም፣ የእውነት አናምንም። እኔ በራሴ በኩል አላምንም። ምክንያቱም ወንድና ሴት ጓደኛሞች መሆን ስለማይችል እና በዚህ ደረጃ አስተሳሰብሽ ባይወርድ መልካም ነው ብዬ አስባለሁ። ልጅ ቢኖረውም ልጅ እግዚአብሔር ስጦታ ነው፣ ምንም አይከለከልም። ሁለተኛ ነገር ደግሞ የለኝም ካለሽ አንቺ ማመን ሊኖርብሽ ይገባል እንጂ እነሱ ስላሉሽ የእነሱን አምነሽ መከተል የለብሽም። ሁለተኛ ነገር እኔ አሁን በራሴ በኩል ዲኤንኤ ብታመጡ ራሱ አላምናችሁም። ምክንያቱም እነሱ ልጆች አንቺና አብርሽን ለማጣላት የማያደርጉት ጥረት የለም። ስለዚህ ዲኤንኤውንም ሊቀይሩ ስለሚችሉ እኛ አናምንም። በቃ ገባሽ አይደለ? ደግሞ አብርሽ እንዲሁም በጣም ታዛዥ ነው። ድንገት ያንተ ልጅ ነን ዲኤንኤ እንመራመራለን ብሎ ራሱ ሰጠ። እኔ ብሆን አልሰጥም። ምክንያቱም ልታምኒ ይገባሽ ነበረ። ከዚህ በላይ እንዴት ነው አንቺ እሱን እንትን ልት የምችል? ሁለተኛ ነገር አብርሽ አሁንም የሚሄድበት ነገር በጣም ትክክል ነው። እናትየዋ ትምጣ፣ እናትየውን አስፈቅጄ ዲኤንኤ እሰጣለሁ አለ። ከዛ እናንተ ደግሞ ነገሮችን ሸፋፍናችሁ እሷን ማግኘት አትፈልጉም። እሷን አብርሽ እንዲያያት አትፈልጉም። ዝም ብያችሁ ሳስባችሁ እናንተ አብርሽን የሆነ ነገር ውስጥ ለመክተት፣ አብርሽን እስር ቤት ለመክተት ሩታ በጣም እየጣርሽ ነው። እሱን ለመጣል፣ እሱን የሆነ ወንጀለኛን ለማድረግ በጣም እየጣርሽ ነው። እውነት አሳልፈሽ እየሰጠሽው በጣም ብዙ ጊዜ እያየንሽ ነው። በዚህ ልክ ለምንድን ነው አንቺ ጉድጓድ የምትቆፍሪለት? ጥሩ ነገር አሳልፋቸዋል። ያንን ማሰብ ነበረብሽ እንጂ ዛሬ በትርካሻ ነገር የተጣላችሁትን ነገር ይሄን ያክል ትልቅ ነገር አድርገሽ ማሰብ አልነበረብሽም። በቃ እናንተ የመጣሽ ጎረምሳ ታስደበድቢዋለሽ። አሁን ደግሞ ወንጀል እንዲያደርግ የማታደርጊው ጥረት የለም። እስር ቤት እንዲገባ ነው የምትፈልጊ? እሱ እንዲወር ወርቆ እንዲቀር ነው የምትፈልጊ? በአብርሽ እኮ ነው አንቺ ራስሽ ያደግሽው። እኛ የምናቀሽ በአብርሽ ነው። ለምን ይሄን ያክል እኛ ተንኮል እንሆናለን? የእውነት እግዚአብሔርን እርጉዝ ሁነሽ በዛውም ሁለት ነፍስ ነሽ፣ በእግዚአብሔር እጅ ተይዘሽ ለምን ይሄን ያክል አንቺ ተንኮል ታስቢያለሽ? ለራስሽ አታስቢም፣ ለልጅሽ አታስቢም። እውነት እውነት የምታደርጊው ነገር እኔ አንድም አንድም ትክክል ነው ብዬ የማስበው ነገር የለም። ድንገት ስትጣሊ ሩጠሽ ጎረምሳ ጋር ነው የምትሄጂው። እሺ ሁለን ተቀበልነ። አሁን ደግሞ በቃ በየጊዜው እየመጣሽ እያስደበደብሽ ጎረምሳ ይዘሽ እየመጣሽ አሁን ደግሞ እሱ ወንጀል እንዲሰራ የማታረጊው ጥረት የለም። እና ቤተሰቦች እስኪ ይህን ነገር እንዴት ታዩታላችሁ? እግዚአብሔርን ያብርሽ በጣም።